ሰላም ጤና ይስጥልኝ የኢትዮ 24 ተከታታዮች፣ ዛሬ ደግሞ እንዴት ዲቪ በራሳችን መሙላት እንደምንችልና የተለያዩ ህጎችን፣ የፎቶ ተቀባይነት ያላቸውና የሌላቸውን የፎቶ አይነቶችንና ተያያዥ ነገሮችን እንመለከታለን። እስከ መጨረሻው እንድትከታተሉ እንጋብዛለን። ለኢትዮ 24 አዲስ የሆናችሁ በቅድሚያ subscribe እንድታደርጉ እንጠይቃለን። ስለዚህ ወደ ዲቪ መሙላቱ እንሄዳለን። በመጀመሪያ እዚህ ጋር ወይም ደግሞ እዚህ ጋር ጉግል ላይ DV lottery ብለን search እናደርጋለን ማለት ነው። DV lottery ብለን search እናደርጋለን። 2024 ስለሆነ ያሁኑ 2024 የሚለውን መጨመር ትችላላችሁ። ካልሆነም እንዲሁ search ስታደርጉ እዚህ ጋር መጀመሪያ ላይ የሚመጣው dvprogram.state.gov የሚለው ላይ ነው የመጀመሪያ search የምታደርጉት፣ ወይም ደግሞ እዚች ጋር ያለችውን ነገር በጥንቃቄ ማየት ይጠበቅባችኋል ማለት ነው። ስለዚህ ትክክለኛ website ኡ ዲቪ ለመሙላት ይሄን ይመስላል ማለት ነው። Then ምንድነው የምናደርገው? ይሄን click እናደርጋለን ወይም ደግሞ right click አድርገን open in new tab ብለን አዲስ tab ከፍቶ እንዲሆን ያደርጋል። ትክክል ስለሆነ እኛ ግን እዚሁ ጋር open እናደርጋለን ማለት ነው። ስለዚህ ቀጥታ ወደ ዲቪ የምንሞላበት website ይወስደናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ይሄ ነው ትክክለኛው አማራጮች፣ የተለያዩ አማራጮች አሉ። ለምሳሌ እዚህ ጋር DV 2024 instruction ይላሉ። አዲስ የተጨመሩ መመሪያም ካሉ ወይም ደግሞ ከዚህ በፊት ያሉትን መመሪያዎችን ጨምረው በደንብ ስለ መመሪያው ወይ እንዴት መሙላት ስላለብን፣ qualified መሆን ወይም ደግሞ ትክክለኛ አሞላላችን ጠብቀን እንድንሞላ DV 2024 instruction የሚሉ መመሪያዎችን ማንበብ ትችላላችሁ። እዚህ ጋር ደግሞ እንደምታዩት photo examples ይላል። ምን አይነት ፎቶ ተቀባይነት አላቸው፣ ምን አይነት ፎቶዎች ደግሞ ውድቅ ይደረጋሉ፣ ወይም ደግሞ አብዛኞቻችን ዲቪ ስንሞላ የማይደርሰን ምክንያት በብዛት ፎቶውን በትክክል በሚያስፈልገው example ወይም እነሱ በሚጠይቁት መስፈርት ወይም requirement መሰረት ስለማንሞላ ይሆናል ማለት ነው። እዚህ ጋር እንደምታዩት begin entry ይላል። እኛ አዲስ ዲቪ ወይም ዲቪ 2024ን መሙላት የምንችልበት ይሆናል ማለት ነው። ስለዚህ እነዚህ ሶስቱን በደንብ ማየት ይጠበቅብናል ማለት ነው። ሌላው እዚህ የመጨረሻው check status ይላል። አሁን የምንሞላው ዲቪ 2024 ሲሆን ይሄኛው ደግሞ ዲቪ 2023 check ማድረጊያ ነው። ስለዚህ ይሄን ስንነካ የአያት ስም፣ እንደገና ደግሞ ዲቪ መጨረሻ ላይ የምንሞላት ቁጥር አለች፣ የሚሰጠን ቁጥር አለች። እሷን ቁጥር አስገብተን የተወለድንበትን birthday በዲቪ 2023 የሞላነውን እዚህ ውስጥ አስገብተን check የምናደርግበት ነው፣ ዲቪ ደርሶ ከሆነ ማለት ነው ከዚህ በፊት የሞላን ሰዎች። ስለዚህ እነዚህ አራቱ ወሳኝ ናቸው። መመሪያዎችን ማንበብ ይጠበቃል። እስኪ ለምሳሌ photo example የሚሉትን በአዲስ tab ከፍተን እናያለን። እና ወደዚህ ስንመጣ አዲሱ tab ላይ ምን አይነት ፎቶ ተቀባይነት አላቸው፣ ምን አይነት ፎቶ ደግሞ ተቀባይነት የላቸውም የሚለው እናያለን ማለት ነው። ወደ ዲቪ instruction ም ስንመጣ ምናልባት ሁለቱን load እንዲያደርግ እንክፈታቸውና begin entry የሚለውን ወደ መጨረሻ ላይ እየሞላን እናያለን ማለት ነው። የ status ም check ማድረጊያውን ከፈለጋችሁ አሳያችኋለሁ። Comment ላይ ብትጽፉ አስተያየታችሁንም አዲስ tutorial መስራት ይችላል። ስለዚህ instruction ኑ ስንመጣ እዚህ ጋር ያሳየኋችሁ DV instruction 2024 instruction የሚለው እዚህ ጋር አለ። መመሪያው ምን እንደሚመስል የዩናይትድ ስቴትስ የሚመለከተው አካል መመሪያዎችን እዚህ ላይ አስቀምጦልናል። እነዚህ በተለያዩ ቋንቋዎች download አድርገን ማንበብ እንችላለን ማለት ነው። የ PDF ምልክት ነው የሚያሳየው። ስለዚህ ዞሮ ዞሮ ይሄን ይመስላል ህጉ። ወደዚህኛው ስንመጣ ሁለተኛው ላይ almost ተመሳሳይ tab ነው የከፈትኩት። Instruction photo example ኡን ነው ማሳየት የምፈልገው። Photo example ኦቹ እዚህ ጋር ናቸው። እንግዲህ photo example እንደምታዩት ይሄን የመሰለ ፎቶዎች አሉ። Acceptable visa photos ይላል። እንደዚህ አይነት acceptable የሆኑ ፎቶዎች ናቸው። ለምሳሌ የሚፈቀደው እዚህ ጋር እንደምታዩት ሙሉ ፊታቸው ፊት ለፊት የሆነ፣ ምናልባት ሃይማኖታዊ የሆነ ሂጃብ ማድረግም ከተፈለገ እነዚህ ነገሮችን የሚመለከትም በ detail ያሳያል ማለት ነው። እዚህ ጋር ማንበብ ነው። Detail example of visa photos ይላል። በደንብ ማንበብ ነው። ለምሳሌ እዚህ ጋር accepted የሆኑና ያልሆኑት አሉ። እንግዲህ እዚህ ጋር acceptable visa photos ይላሉ፣ ተቀባይነት ያላቸው ነው። ሂጃብ አድርጎም እንደዚሁ ተቀባይነት አለው ማለት ነው። ስለዚህ ወደ detail ኡ ስንመጣ ግን እዚህ ጋር እንደምታዩት ለምሳሌ ይሄ ፎቶ acceptable ነው። Acceptable የሆነው ምንድነው? ለምሳሌ background ኡ ነጭ ነው መሆን ያለበት። Background ኡ ነጭ ነው። ሁለቱ ጆሮ ፊት ለፊት ነው። ኮፍያ አላደረገም ወይም ማንኛውም extra የሆነ ወይም ደግሞ ፊትን ደስታን የሚገልጽ፣ ሀዘን የሚገልጽ የተለያዩ ነገሮች ሁሉ ክልክል ናቸውና normal ፎቶግራፍ እንደዚህ ፊት ለፊት የሚታይ መሆን አለበትና shadow የሌለበት፣ background ኡ ደግሞ almost ነጭ የሆነ acceptable ነው ማለት። ስለዚህ እዚህ ጋር እያንዳንዱን click እያደረጋችሁ active ናቸው። Glass መነጽር ማድረግ፣ የተለያዩ እንደነገርኳችሁ extra ነገር ማድረግ አይቻልም። Size እና position፣ resolution፣ digital፣ እነዚህ በሙሉ እያንዳንዱን ቅድም እንደነገርኳችሁ ኮፍያ ያልኳችሁ ፀጉርን በተመለከተ ሁሉ ማብራሪያ click እያደረጋችሁ በእናንተ በራሳችሁ ማየት ይቻላል ማለት ነው። እና tutorial ኡን አጠር አድርጎ አሞላሉን ለማሳየት ጊዜ እንዳይወስድባችሁ በሚል ነው። ካስፈለገ ሙሉን ማሳየት ይቻላል። ስለዚህ ለምሳሌ አሁን ይሄ ፎቶ accepted የሆነ ፎቶ ነው። ይሄኛው accepted አይደለም። አንደኛ background ኡ ሙሉ ለሙሉ ነጭ አይደለም፣ ተቀባይነት ያልኖረው ለዛ ነው። ይሄ እዚህ ጋር እንደምታዩት ደግሞ ተቀባይነት የለውም። ለምንድን ነው? Background ኡ አሁንም white አይደለም፣ blurred አይነት ነገር አለ። ይሄኛው accepted ነው። ይሄኛው ደግሞ የሰውየው ጥላ እዚህ ጋር ይታያል። ስለዚህ ምንም አይነት shadow መሆን የለበትም። ስለዚህ ከዚህ ጋር በተያያዘ እነዚህ ስታያቸው መነጽር አድርጎ ወይም ፈገግታ፣ የተለያዩ ነገሮችን የሚከለከሉ ነገሮችን in detail ያሳያል ማለት ነው። ይህን ያክል ካሳየኋችሁ በቂ ነው። Instruction እና photo example ማለት ነው። ሁለቱን አሳይቻለሁ። ሌላው entry መሙላት ነው። ይሄ check status የሚለውን ይሄን አንዴ ላሳያችሁ status እንዴት check እንደምታደርጉ። ይሄ ይመጣላችኋል። Continue ትላላችሁ። ይሄ ማለት DV 2023 የደረሳችሁ ሰዎች። ስለዚህ እዚህ ጋር እንደምታዩት confirmation number እቺ 4 YY የምታዩት 2023 ነው የምትሆን። By default የእናንተ confirmation number 2023 የሞላችሁ እዚህ ታስገባላችሁ። እዚህ ጋር የአያት ስም ታስገባላችሁ። እዚህ ጋር የተወለዳችሁበትን ዓመተ ምህረት ብቻ ታስገባላችሁ። እዚህ ጋር ደግሞ ምንድነው የምታስገቡት? እዚህ ጋር ያሉ ኮዶችን እዚህ ጋር በትክክል አስገብታችሁ submit ስትሉ ካለፋችሁ ወይም DV ደርሷችሁ ከሆነ has been selected ይላል። ካልደረሳችሁ ደግሞ has not been selected ይላል ማለት ነው። ስለዚህ እነዚህ ሶስቱን ልዩነቶችን ማየት ችለናል ማለት ነው። ወደኋላ እንመለስና ወደ begin entry ወይም ደግሞ የ DV 2024ን እንዴት መሙላት እንደምንችል አሳያችኋለሁ ማለት ነው። ስለዚህ begin entry የሚለውን አዲሱን አሞላል እናሳያችኋለን ማለት ነው። ስለዚህ መመሪያዎችን፣ የፎቶ አይነቶችን ሁሉንም አይተናል። አሁን ይሄን ይመስላል። ስለዚህ ይሄ hack እንዳይደረግ ሰው መሆናችሁን check ለማድረግ ምናልባት እነዚህ ልትሳሳቱ ትችላላችሁ። ለምሳሌ ይሄ ካልተነበባችሁ ይሄን መቀየር ልትችሉ ትችላላችሁ፣ ወይ በድምፅ እንዲሆን ማድረግ ትችላላችሁ። ዞሮ ዞሮ እነዚህን መሞከር ነው። ደጋግማችሁ ብትሳሳቱም ይቀይረዋል እንጂ ችግር የለውም። ስለዚህ እዚህ ጋር የምታያቸውን UKHANKA የሚሉት እናስገባና submit እንላለን ማለት ነው። ስለዚህ ጀመረልን ማለት ነው። ትክክል ነው ያስገባነው። ቀጥታ ወደ የት ወሰደን? ወደ form ወሰደን ማለት ነው። ስለዚህ በጣም ጥንቃቄ የሚያስፈልገው እዚህ ላይ ነው። በትክክል መሙላት አለባችሁ። የትምህርት ማስረጃ፣ የቤተሰብ ሁኔታ፣ እያንዳንዱ even birth date ኣችሁ የተወለዳችሁበት ከትምህርት ማስረጃችሁ ጋር በጣም ትክክል መሆን አለበት። ስትሞሉም ደግሞ በኢትዮጵያ calendar ሳይሆን በ Gregorian calendar ወይም ደግሞ በነጮች አቆጣጠር መሆን አለበት። ስለዚህ እዚህ የአያት ስም ማስገባት ትችላላችሁ። እዚህ የራሳችሁን ስም፣ እዚህ የራስ ስም ማለት ነው። ለምሳሌ እዚህ ጋር አበበ የሚል ባስገባ አበበ የአያት ስም ነው ማለት ነው። First name ደግሞ ከዚህ ለምሳሌ ቶሎሳ ብዬ ባስገባ፣ middle name ደግሞ ወይም ደግሞ የአባት ስም ደግሞ ሀጎስ ብዬ ባስገባ በትክክል እነዚህን መረዳት አለባችሁ፣ እንዳትሳሳቱ። የአያት ስም ይቀድማል፣ የራስ ስም ወይም ደግሞ እዚህ ጋር የአባት ስም ይገባል ማለት ነው። Then ምንድነው gender፣ ያው ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት የሚለውን DV እንደሚሞላው ራሳችሁ ስትሞሉ በዛ መሰረት ታስገባላችሁ ማለት ነው። ላይ የሞላሁት ስም የወንድ ስለሆነ male የሚለውን መርጣለሁ ማለት ነው። ስለዚህ birth date ደግሞ እዚህ ጋር MM ማሳያችሁ month ነው። ለምሳሌ 02 ካላችሁ እንግዲህ January ብሎ ነው የሚጀምረው በእነሱ፣ የመጀመሪያው ወር ከሆነ 01 ትላላችሁ ማለት ነው። Month ላይ date ኡን እንደዛው ትሞላላችሁ። Year ኡንም አራት digit እንደዚሁ ትሞላላችሁ ማለት ነው። ይሄ የሚሞላው ቅድም እንደነገርኳችሁ በኢትዮጵያን አቆጣጠር ሳይሆን Gregorian calendar ወይም ደግሞ በነጮቹ እንሞላለን ማለት። ስለዚህ ለምሳሌ 01 ልበለው፣ ወሩን January ይሁን፣ የተወለድኩትም በፈረንጆች አዲስ ዓመት ቢሆን January ን በለው ወይ ከላይ የሞላሁትን ስም እንደዛ የተወለደው ቢሆን፣ year ኡ ደግሞ የተወለደው ምናልባት 1995፣ በፈረንጆች 1995 ሊሆን ይችላል በፈረንጆች ትሞላላችሁ። በፈረንጅ ነው የሚሞላው ብያችኋለሁ። City where you were born ወይም ደግሞ የተወለዳችሁበት የት ነው የሚለው ታስገባላችሁ። ስለዚህ እዚህ ጋር የተወለዳችሁበት enter birth city only ከተማውን ብቻ ታስገባላችሁ። Do not enter district፣ country፣ province፣ state ይላል። ስለዚህ የምንሞላው city ውን ብቻ ነው። ለምሳሌ ይሄ ድሬዳዋ ማለት ትችላላችሁ፣ አዲስ አበባ ማለት ትችላላችሁ። እናንተ የተወለዳችሁበትን ታስገባላችሁ። በኋላ ላይ DV ቢደርሳችሁ ማስረጃውን የምታገኙበትን ትክክለኛ የተወለዳችሁበት ማስረጃው በእጃችሁ ያለ ወይም በኋላ ላይ ማስረጃው ሲፈለግ ያን ማስረጃ የምታገኙበት መሆን አለበት ማለት ነው። ሌላው country where you were born ይላል። ይሄ ደግሞ ሀገሩ ነው። E ፊደል እንሄድና ኢትዮጵያን እንመርጣለን። ካልሆነ E ን ስትነኩ ቀጥታ ወደ E ይወስዳችኋል። ደግማችሁ ከ E በኋላ ኢትዮጵያ የሚለውን መርጣችሁ ማስገባት። ስለዚህ ይኸው እንደምታዩት ኢትዮጵያ ተመርጧል ማለት ነው። Then ስድስተኛ ተራ ቁጥር እንሄዳለን። Country of eligibility for the DV program ይላል። ስለዚህ እዚህ ጋር "Are you claiming eligibility based on the country where you were born?" ይላል። Yes or no ብላችሁ ይሄን eligibility ወይም ደግሞ ሀገራችሁ ይፈቀዳል ወይ ነው የሚለው። ስለሚፈቀድ yes የሚለውን ዝም ብላችሁ ታልፋላችሁ ማለት ነው። ካልሆነ no ትላላችሁ። ኢትዮጵያ ውስጥ የምትሞሉ እንግዲህ yes ብላችሁ ነው የምታልፉት ማለት ነው። ሰባተኛ entrant photograph ነው። ስለዚህ ፎቶግራፉን እዚህ ጋር ቅድም እንደነገርኳችሁ background ኡ ነጭ መሆን አለበት። ጆሮአችሁ፣ አይናችሁ፣ እያንዳንዱ ነገር መነጽር ካለ መኖር የለበትም። ኮፍያም ሊሆን ይችላል፣ ሄልሜትም ሊሆን ይችላል። ማንኛውም ነገር አይፈቀድም። Dimension ኑ 600 በ600 የሆነ ነው። ይሄን 600 በ600 ደግሞ ለማምጣት የተለያዩ በስልክ application ኖች አሉ። በኮምፒውተር edit ማድረግ ትችላላችሁ። የተለያዩ photo editing software ተጠቅማችሁ ማለት ነው። የኔን sample አሳያችኋለሁ። ስለዚህ ፎቶ እዚህ ጋር ነው የሚገባው። Choose new photo የሚለውን ስትመርጡ ወደ ኮምፒውተራችሁ ይወስዳችኋል። Then ፎቶ ያለበት ቦታ ትሄዱና ትመርጣላችሁ። ስለዚህ እዚህ ጋር እንዳያችሁት mouse ኡን ሳስቀምጥ የሚታያችሁ ከሆነ 600 በ600 የሆነ ነው ይላል። ስለዚህ already ያዘጋጀሁት ነው ማለት ነው። Size ኡ ብትችሉ አነስ ያለ ቢሆን ጥሩ ነው። ምክንያቱም ከፍተኛ ሜጋባይት ያለው ስለማይወስድ ስለማይቀበላችሁ። ስለዚህ እንዳያችሁት እዚህ ጋር 600 በ600 ነው። 59.6 ኪሎ ባይት አካባቢ ነው። ጆሮ ይታያል፣ background ኡ ነጭ ነው፣ ሁሉ ነገሩ ይታያል። በሚፈለገው dimension ነው። Then open ስንለው ምን ይሆናል? ፎቶ እዚህ ጋር ይመጣል። Already ተመረጠ ማለት ነው። ስለዚህ ፎቶውን በጥንቃቄ እንደዚህ ትመርጣላችሁ ማለት ነው። Then ስምንተኛ ተራ ቁጥር mailing address ነው። እንግዲህ mailing address ማለት ለእናንተ መልእክቱ በኋላ ላይ contact የምታደርጉባቸው ናቸው። ስለዚህ in care of optional ነው። Address line 1 ለምሳሌ እናንተ አዲስ አበባ ሊሆን ይችላል፣ ወይም ደግሞ የእናንተን address ትሞላላችሁ ማለት ነው። አዲስ አበባ ኢትዮጵያ ብላችሁ ለምሳሌ ልትሞሉ ትችላላችሁ። Address line 2 optional ነው፣ መተው ትችላላችሁ፣ መሙላት ትችላላችሁ። ይሄ town የሚለውንም እናንተ ያው በሞላችሁበት ወይ በምትፈልጉት ቦታ አዲስ አበባ ብላችሁ ትሞላላችሁ። District፣ country፣ province ይላል። እያንዳንዱን በጥንቃቄ ትሞላላችሁ ማለት ነው። ስለዚህ district ወይ country ኢትዮጵያ ወይም ደግሞ አዲስ አበባ ኢትዮጵያ ብላችሁ መሙላት ትችላላችሁ። Then postal code ወይም zip code ትሞላላችሁ ማለት ነው። እናንተ የምትፈልጉትን ፖስታ ኮድ ወይም ደግሞ ከእናንተ ጋር ፖስታ ኮድ የሚያገናኝ ወይም ደግሞ የራሳችሁ ፖስታ ቤት 450 ብር አካባቢ ነው። ፖስታ ኮድ በግለሰብ ደረጃ ማውጣት ይቻላል። ካልሆነ ደግሞ እናንተ በአድራሻችሁ የምታገኙትን ፖስታ ኮድ በእናንተ አካባቢ የሚገኝ ማስገባት ትችላላችሁ። ብቻ ላይ ራሳችሁ ቢሆን የተሻለ ነው። Then country የሚለውን ትመርጣላችሁ። Almost ኢቤት ትነኩና ይሄን scroll በማድረግ ኢትዮጵያ የሚለውን country ትሞላላችሁ ማለት ነው። Then እዚህ ጋር እንደምታዩት አሁን የምትኖሩበት country where you live today ወይም ደግሞ አሁን currently የምትኖሩበት ቦታ ምረጡ ይላል። Almost እንግዲህ ኢትዮጵያ የሚለውን እንመርጣለን ማለት ነው። ስለዚህ ኢትዮጵያን ሄደን እንፈልጋለን ማለት ነው። Then phone number optional ነው ይላል። ብትሞሉት የተሻለ ነው። Optional ማለት አለመሙላት ትችላላችሁ ማለት ነው። ብትሞሉት ግን የተሻለ ነው። ስትሞሉ ደግሞ +251 ብላችሁ 9 ብላችሁ ትጀምራላችሁ። ለምሳሌ 11 ቤት ከሆነ ስልካችሁ +251 911 ብላችሁ ከዛ በኋላ የእናንተን ቁጥር ትጨምራላችሁ ማለት ነው። Optional ስለሚል ቁጥራችሁን ብትሞሉም ችግር የለውም፣ ባትሞሉም ችግር የለውም። ቢሞላ ግን የተሻለ ይሆናል ማለት ነው። Then email address እዚህ ጋር እንደምታዩት email address በትክክል መጻፍ አለባችሁ። ለምሳሌ example አለ፣ መቆረጥ የለበትም ሙሉ ለሙሉ እዚህ ጋር የሞላችሁትን email address check ያደርጋል እዚህ ጋር። ስለዚህ እዚህ ጋር የሞላችሁት እዚህ ጋር check ያደርጋል። ለምሳሌ እዚህ ጋር dearmom2005@gmail.com ብላችሁ ከሞላችሁ ይሄን ራሱን እዚህ ጋር dearmom2005@gmail.com ብላችሁ ደግማችሁ ራሱ ካልሆነ ስለማይቀበላችሁ ማለት። Note ይላል፣ the email address will be used to provide you with additional information if you are selected። DV ከደረሳችሁ ማንኛውም information communicate ልታደርጉበት ስለምትችሉ password ኡንም አትረሱት። ብትችሉ ኢሜይላችሁ ላይ ስልካችሁን አስቀምጡና password ብትሰሩ በስልካችሁ አማካኝነት recover ማድረግ ትችላላችሁ። ወይም ደግሞ የምታውቁትን password ማድረግ አለባችሁ። እና ብዙ ጊዜ ሰው ኢሜይል ሲያወጣ password ኡን ስልክ ቁጥር ያደርጋልና ተገቢ አይደለም። ስለዚህ የምታውቁትን ከስልክ ቁጥር የተለየ በተወለዳችሁበት ዓመተ ምህረት፣ ቀን፣ ወር ሊሆን ይችላል። ዞሮ ዞሮ ሌላ ሰው በማያውቀው ሁኔታ ልታዘጋጁ ይገባል ማለት ነው ኢሜይል። Then "What is the highest level of education you have achieved?" ይላል። አሁን ያላችሁበትን ነው የምትጽፉ። አሁን አንዳንድ ሰው ይሄ ዲቪ ከአንድ ዓመት በኋላ ውጤቱ ስለሚመጣ ያኔ ዲግሪ እመረቃለሁ፣ ማስተር እመረቃለሁ ብለው አስቀድመው የሚሞሉ አሉ። ብትችሉ ግን ትክክለኛውን ብትሞሉ፣ ለምሳሌ እዚህ ጋር ማስተርስ አለኝ ብላችሁ ሞልታችሁ ዲቪ ደርሷችሁ process በምታደርጉበት ሰዓት ያ ማስተርስ ወረቀት እጃችሁ ላይ ከሌለ፣ ማቅረብ ካልቻላችሁ completely fail ነው የምትደረጉት ማለት ነው። ስለዚህ በትክክል እዚህ ውስጥ መሙላት አለባችሁ። ለምሳሌ በዩኒቨርሲቲ ዲግሪ የተመረቀ ሰው ዩኒቨርሲቲ ዲግሪ ብሎ ይሞላል። ማስተርስ ያለው ሰው ማስተርስ ብሎ ይሞላል ማለት ነው። ዶክተር የሆነ ሰው ዶክተር ብሎ ይሞላል ማለት ነው። ስለዚህ በዚህ መሰረት በጥንቃቄ ትሞላላችሁ እና primary school only፣ high school no degree። ለምሳሌ እኛ high school ትማራላችሁ፣ ዲግሪው የለም፣ ውጤት ብቻ ነው የሚኖረው። High school degree ያላቸው እንደ ትምህርት ስርዓታቸው ማለት ነው። ዞሮ ዞሮ በትክክል ትሞሉና ይሄን ለምሳሌ ዩኒቨርሲቲ ዲግሪ ብዬ ልሙላው፣ ከላይ የሞላሁት ሰው። እዚህ ጋር "What is your current marital status" ይላል። ያገባችሁ መሆናችሁ ያላገባችሁ መሆናችሁ። ለምሳሌ አሁን እዚህ ጋር አግብታችሁ ዲቪ ቢደርሳችሁ፣ I mean ሳታገቡ ዲቪ ቢደርሳችሁ ወይም ደግሞ አግብታችሁ የራሳችሁን ስም ብቻ ሞልታችሁ በኋላ ዲቪ ቢደርሳችሁ ያገባችሁት ሰው በዲቪው አብሮ አይሄድም ማለት ነው። ስለዚህ ይሄን በትክክል ትሞላላችሁ። ካላገባችሁ unmarried፣ የተፋታችሁ ከሆነ እነዚህ ነገሮች በሙሉ በደንብ መሙላት አለባችሁ ማለት ነው። በፍርድ ቤትም የተፋታችሁ ከሆነ እነዚህ የሚሉት እሱ ነው። ስለዚህ በትክክል መሙላት ይጠበቅባችኋል። ካላገባችሁ አላገባችሁም ትላላችሁ ማለት ነው። Then እንግዲህ እዚህ ጋር ያገባችሁ ከሆነ እችን click አድርጋችሁ ስላገባችሁት ሰው detail ትሞላላችሁ ማለት ነው። ስለዚህ ካላገባችሁ አላገባችሁም ነው። Number of children ይላል። አግብታችሁ እዚህ ጋር ስለሚስታችሁ ሁኔታ እዚህ ጋር ሞልታችሁ then ልጆች ካላችሁ number of children እዚህ ታስቀምጣላችሁ ማለት ነው። ስለዚህ ይሄን step በሙሉ 14 step ሞልተን ጨረስን። Then continue እንላለን ማለት ነው። ስለዚህ continue ስንል ቀሪው እንትን ያሳየናል ማለት ነው። ለምሳሌ እዚህ ጋር እንደምታዩት እስካሁን የሞላነው በትክክል ያሳየናል። ወደ ሁለተኛው part ለመሄድ አጠቃላይ 14 ጥያቄ ነው የሞላነው። በትክክል ይሄን እንደገና ታነባላችሁ። ስህተት ካለው ምንድነው go back to part 1 ወደሚለው እንሄዳለን ማለት ነው። ስለዚህ በዚህ መሰረት እነዚህ የአያት ስም፣ የራሳችሁ ስም፣ የአባት ስም፣ ጾታችሁ ወንድ መሆኑ፣ birth January 01 1995 በፈረንጅ መሆኑ፣ የተወለዳችሁበት አዲስ አበባ መሆኑ፣ አገሩ ኢትዮጵያ መሆኑ፣ እዚህ ጋር ደግሞ የሞላችሁት ዲቪ ኢትዮጵያ መሆኑ፣ ፎቶግራፉን እዚህ ጋር ተቀብያለሁ ይላል። ፎቶግራፍ upload ካላደረጋችሁ ወደዚህ አያመጣችሁም። እዚህ ጋርም ደግሞ እንዳልተቀበላችሁ ያመለክታል። ላይ go back የሚለውን ሄዳችሁ እንደ አዲስ ትሞላላችሁ። ስህተት ካለውም go back ብላችሁ እንደ አዲስ ትሞላላችሁ ማለት ነው። ሌላው mailing address እነዚህ ናቸው። Optional የተባሉ ክፍት ስለተውናቸው ነው። ሌላው ግን address line 1 አዲስ አበባ ኢትዮጵያ ብለናል። Address line 2 optional ነው። እነዚህም በትክክል መሞላታቸውን check ታደርጋላችሁ ማለት ነው። Then ይሄን እርግጠኛ ከሆናችሁ ምንድነው የምታደርጉት ማለት ነው? መጨረሻ ላይ submit ትላላችሁ ወይም ደግሞ ሞልቼ ጨርሻለሁ ወደሚለው submit አድርጋል። ስለዚህ ይሄ ሰው ዲቪ ሞልቶ ጨረሰ። አሁን በጣም ትልቁ ነገር እዚህ ላይ ነው። ብዙ ጊዜ አይታችሁ ከሆነ እቺ print ትደረግና print ለውና የእናንተ ላፕቶፕ ወይ የሞላችሁበት ኮምፒውተር print ከ printer ጋር ተያይዞ print ተደርጎ እቺ መያዝ አለበት። ቅድም ዲቪ የደረሰው ሰው እንዴት ነው check የሚያደርገው ብዬ ያሳየኋችሁ እዚህ ጋር ነው። ይሄን print አድርጋችሁ መያዝ አለባችሁ። Print ካላደረጋችሁ፣ ከኮምፒውተራችሁ ጋር ካልተያዘ screenshot አድርጋችሁ በስልካችሁ አንስታችሁ ወይ ደግሞ በኮምፒውተር screenshot አድርጋችሁ፣ ለምሳሌ Snipping Tool የምትባላለች፣ በዚች tool ተጠቅማችሁ screenshot አድርጋችሁ መጠቀም አለባችሁ ማለት ነው። ስለዚህ በኋላ ዲቪ check ስታረጉ ምናልባት ቅድም እዚህ ከፍቼው ስለነበረ አሳያችኋለሁ። Photo example አለ። ስለዚህ ቅድም ያሳየኋችሁ ምንድነው፣ በአጋጣሚ ዘግቼዋለሁ። የሚጠይቀው ምንድነው? የአያት ስም ይጠይቃል። አበበን ትሞላላችሁ። እንግዲህ ይሄ ዲቪ 2025 ሲመጣ እና ይሄ ደግሞ በሚለቀቅበት ጊዜ check የምታደርጉት ነው። Confirmation number ማለት እቺ ነች። ዋናዋ check የምታደርጉባት እቺ የአያት ስምና የተወለዳችሁበት ዓመተ ምህረት ተጠቅማችሁ ታስገባላችሁ ማለት ነው። ስለዚህ በዚህ መሰረት በትክክል ዲቪ success ብሎ አሳይቷል ማለት ነው። በኋላ ላይ check ስታደርጉ የአያት ስም፣ confirmation number፣ year of birth የሚለውን በትክክል ማስገባት አለባችሁ ማለት ነው። ስለዚህ ዲቪ ሞልተን ጨርሰናል። የሌላ ሰው መሙላት ትችላላችሁ። ምንም ችግር የለውም። ያልገባችሁ ጥያቄ ካለ comment ላይ አስቀምጡልኝ። ሌላ tutor እሰራላችኋለሁ። ስላዳመጣችሁኝ አመሰግናለሁ። Subscribe ማድረግ እንዳትረሱ። ቸር ተመኘን።